ልዩ ፍቃድ የሚያስፈልጋቸው አምስት አይነት የካንሰር መድኃኒቶችን በሕገ ወጥ መንገድ ሲያዘዋውር የነበረ ግለሰብ ከነ መድኃኒቱ መያዙን የኢትዮጵያ የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለስልጣን አስታወቀ። በባለስልጣኑ የመድኃኒት ተቋማት ኢንስፔክሽን ዳይሬክተር አቶ ገዛኸኝ እንዳለ እንደገለጹት ግለሰቡ የተያዘው ትናንት በአዲስ አበባ ላፍቶ ክፍለ ከተማ ሲሆን ከግለሰቡ ጋር የተያዙትም ልዩ ፍቃድ የሚያስፈልጋቸው አምስት አይነት መድኃኒቶች ናቸው። መድኃኒቶቹ ተገቢ በሆነ የቅዝቃዜ ሰንሰለት ባለመያዛቸው በሰው ሕይወት ላይ የሞት አደጋ ሊያደርሱ እንደሚችሉ አስታውቀዋል። ከተያዙት መድኃኒቶች መካከል አንዱ ከአበቃቀል ጀምሮ እስከ አመራረት ስርጭቱ ተጠቃሚዎች እጅ እስኪደርስ ልዩ ጥንቃቄና ትኩረት የሚያስፈልገው ነው። እንዲሁም በተባበሩት መንግስታት የናርኮቲክና ሳይኮትሮፒክ ኢንተርናሽናል ቦርድና በሀገሪቱ መካከል በሚደረገው ስምምነት በልዩ ፍቃድ አማካኝነት ብቻ የሚንቀሳቀስ መድኃኒት እንደሆነም ዳይሬክተሩ ገልጿል። ቀሪዎቹ አራት አይነት መድኃኒቶችም የቅዝቃዜ ሰንሰለታቸውን ጠብቀው ከቦታ ቦታ መዘዋወር የሚገባቸው፣ በማከማቻ ክፍልም ሆነ በሽያጭ ጊዜ ማቀዝቀዣ ውስጥ መቀመጥ ያለባቸው ናቸው። በቁጥጥር ስር የዋሉት መድኃኒቶች ወደ ህብረተሰቡ ቢሰራጩ ከፍተኛ የጤና መቃወስ ሊያስከትሉ የሚችሉና በሀገር ኢኮኖሚያዊና ማህበራዊ ጉዳዮች ላይ የሚያሳድረው ተጽዕኖ ቀላል እንዳልሆነም አስታውቋል። ህብረተሰቡ ህገወጥ የመድኃኒት ዝውውር ካጋጠመው በአካባቢው ለሚገኙ የፍትህ አካላት ጥቆማ እንዲያቀርብ ጥሪ አቅርበዋል። በህገወጥ መንገድ መድኃኒቱን ሲያዘዋውሩ ፖሊስ በቁጥጥር ስር የዋለው ግለሰብ ጉዳዩ በምርመራ ሂደት ላይ እንደሚገኝም ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።